ልክ ሲያበራ እግዚአብሔር ወልድ በታላቅ ግርማ አየነው በርቶ መልኩ እያበራ ከፀሐይ ፈክቶ ድምፅን ሰማና በብሩህ ደመና። የቡሄው ብርሃን ለእኛም በራልን። ቡሄ በሉ ቡሄ በሉ ቡሄ በሉ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ዛሬ እንግዲህ የቶና ዝግጅታችንን የደብረ ታቦር በዓል ምክንያት አድርገን እዚህ እንግዳ ጋብዘን ቆይታ እናደርጋለን። በያላችሁበት ከዝግጅታችን ጋር ጥሩ ጊዜ እንድታሳልፉ እንጋብዛለን። የዛሬ የደብረ ታቦር በዓል ምክንያት አድርገን የጋበዝናቸው እንግዳ በገዳመ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ክፍል መምህር የሆኑት መምህር ለቤዛ ጥላሁን ጋር ቆይታ አድርገን በዓሉን አስመልክተን ከእናንተ ጋር እንጨዋወታለን። በያላችሁበት ጥሩ ጊዜ እንድታሳልፉ እንመኛለን። መምህር ፈቃደኛ ሆነው ጊዜውን ሰጠውኝ የደብረ ታቦርን በዓል ወይም ደግሞ በተለምዶ ቡሄ እያልን የምንጠራውን በዓል ምክንያት አድርገን ቆይታ እንድናደርግ ስለፈቀዱልኝ በጣም ነው የማመሰግነው።
እኔም አመሰግናለሁ እዚህ ድረስ ስለጋበዛችሁኝ አመሰግናለሁ።
በተለይ የደብረ ታቦርን በዓል ስናነሳ በአንዳንድ ቦታዎች ላይ ቡሄ እየተባለ ይጠራል። ግን የበዓሉ ቀጥተኛ ትርጉም ደብረ ታቦር ምንድን ነው የሚለውን ነገር መጀመሪያ አንስተን ቆይታ ብናደርግ ደስ ይለኛል እና ደብረ ታቦር ስንል ምን ማለት ነው?
በኢየሩሳሌም ወይም ደግሞ በምድረ ፍልስጥኤም ያለ አንድ ታላቅ ተራራ ነው። ይህም የጌታ ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት፣ ምስጢረ መንግስቱን ያሳየበት ለደቀ መዛሙርቱ ከፍ ያለ ተራራ ማለት ነው። ታቦር ማለት ተራራ ማለት ነው። ደብር ማለት የታቦር ተራራ ያን ቦታውን የሚገልጽ ስም ነው እና በዚህ ቦታ ላይ እንግዲህ ብርሃነ መለኮቱን የገለጸበት ቀን ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ከ12ቱ ሐዋርያት ሶስቱን ማለትም ጴጥሮስን፣ ዮሐንስና ያዕቆብን ወምድረ ስሱ መዋዕል ነሶሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ዋይረጎሙ እንተ ደብር ነዋህ ይላል። ረጅም ወደሆነ ተራራ ስሙም ታቦር ተብሎ ወደሚጠራው ቦታ እነዚህን ደቀ መዛሙርቱን ጴጥሮስና ዮሐንስ ያዕቆብን ይዟቸው ወጣ። ይዟቸው ወጣና በዚያ ቦታ ላይ ምንድነው የሚለው? ፊቱ እንደ ፀሐይ ብሩህ ሆነ፣ ወአብርሃ ገጹ ከመ ፀሐይ ወአልባሱኒ ኮነ ጻዕዳ ከመ በረድ፣ ልብሶቹም ደግሞ እንደ በረዶ ነጭ ሆኑ ይላል። ሶስቱን ደቀ መዛሙርቱ ይዞ የወጣ ለምንድን ነው? ደቀ መዛሙርቱ 12 አይደሉምን ቢሉ ስምንቱን ደቀ መዛሙርት በእግረ ደብር ነው የተዋቸው፣ ማለት ከተራራው ታች ማለት ነው። ሶስቱን ነው እንግዲህ ወደ ላይ ይዟቸው የወጣ። ምክንያቱም ጴጥሮስና ዮሐንስ ያዕቆብን የመረጠበት ደግሞ ምክንያት አለው። ቅዱስ ጴጥሮስ ጌታ ኢየሱስ ክርስቶስ ሞታለሁ፣ ሰቀላለሁ፣ እያዛለሁ፣ ተላልፌ ለዓለም ሁሉ እሰጣለሁ ሲል ጌታ ሆይ አትሙትብን አለው። ጌታ ደግሞ መሞት ፈቃዱ ነው፣ ምክንያቱም ዓለምን ለማዳን ነው። ስለዚህ አትሙትብን ያለው ለምንድን ነው? ለፍቅሩ ስለሚሳሳ ስለሚወደው መምህሩ ጌታው ፈጣሪ መሆኑን አጥብቆ ስለሚወድ አትሙትብን አብረህን ኑር ሲለው ነው። ስለዚህ ይህንን ፍቅሩን ወረታ አድርጎ ብርሃነ መለኮቱን ለመግለጽ ነው። እንደገና የዮሐንስና ያዕቆብም ደግሞ የኔን ጽዋ መጠጣት ትችላላችሁ ቢላቸው አዎን እንጠጣለን አሉት። ምን ማለት ነው? ጽዋ ሞቴን እኔ ከሞት በኋላ የኔን ሞት ደግሞ እናንተ ትቀበላላችሁ ሲላቸው አንተን ተከትለን አንተን መስለን አንተ የተቀበልከውን መከራ ሁሉ ተቀብለን እንዳንተ እንሞታለን፣ አንተን እንመስልሃለን፣ በእግርም እንደተከተልንህ ደግሞ በነፍስም እንከተልሃለን፣ ሞትን ተቀብለን መከራህን መከራ አድርገን ብለው ነግረውት ነበረ። ይህንን ምክንያት ይህን እንደዚህ ያሉት ስለሚወዱት ነው፣ ስለሚያከብሩት መምህራቸው መሆኑን ስለሚያውቁ ማለት ነው። ይህንን ፍቅር እንግዲህ አስቦ ጌታ ደግሞ ወረታቸውን ለመክፈል ፍቅር የእሱን ፍቅርም ደግሞ እንደሚወዳቸው ለመግለጽ ወደዚህ ወደ ረጅሙ ተራራ ይዟቸው ወጣ። ወደ ረጅሙ ተራራ ከወጣ በኋላ ምንድነው ፊቱ ሙሉ ማለት ነው አካሉ እንደ ፀሐይ አበራ፣ ደምቆ ታየ። የለበሰው ልብስ ደግሞ እንደ በረዶ ነጭ ሆነ ይላል። እንደዚህ ሲል ግን ፀሐይ እውነትም ክርስቶስን የምትወክለው ሆና የለበሰው ልብስ በረዶ መሰለ ሲባል በረዶ ምሳሌው ሊሆን አይደለም፣ ማለት ለሰው አይምሮ በሚገባው ቋንቋ ለመግለጽ የሰው ልጅ በሚረዳው ለማስረዳት ነው እንጂ ሙሉ አካሉ ሶስት ክንድ ከስንዝር ብሩህ ሆነ።
ፀሐይን መስሎ ልክ ብርሃን ለብሶ ብርሃን ተጎናጽፎ እንደማለት ታየ። ይሄ ሲባል እንደው ብርሃነ መለኮቱን ጌትነቱን የአምላክነቱን ክብር ገለጠላቸው ማለት ነው። ቀድሞ ከሚያዩት ለየት ባለ መልኩ ተገለጸላቸው። አምላክ ነውና ሰውም ቢሆን አምላክ መሆኑን ለመግለጽ የጌትነቱን ምስጢር ገለጸላቸው። ስለዚህ በባህሪው ብርሃን ለብሶ ልክ የጌትነቱን ብርሃን ሲገልጥላቸው አካባቢው ሁሉ በብርሃን ተሞላ ማለት ነው። እና ወናሆ አስተራዩ ሙሴ ወኤልያስ፣ በዚህ በደብረ ታቦር ላይ ብርሃነ መለኮቱን ሲገልጽ ሙሴና ኤልያስም ተገለጡ፣ ታዩ፣ መጡ። ጴጥሮስ ወመሰ ትፈቅድ ንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ኤልያስ፣ ጌታ ሆይ ብትወድስ አለ በዚህ ምስጢረ መንግስትን ባየንበት ብርሃነ መለኮትን በገለጥንበት በተገለጸበት ምስጢረ መንግስትን በተሳተፍንበት በዚህ ቦታ ላይ ሶስት ጎጆዎችን ብንቀልስ ብንሰራ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ አለ። ይህንን ሲናገር ወናሁ መጽአ ቃል እምደመና፣ ከደመና ቃል መጣ ማለት ከሰማይ ደመና እግዚአብሔር አብ ድምፁን ላከ። ወሎቱ ስምጎ የምወልደው ልጄ እሱ ነው፣ እሞታለሁ እሰቀላለሁ ቢላችሁ አይሆንም አትሙትብን አትበሉት። ሙቶ ዓለምን ሊያድን ተሰቅሎ ዓለምን ሊያድን የላኩት የሰደድኩት የምወደው ወልድ ዋህድ ተቀዳሚ ተከታይ የሌለው አንድ ልጄ በሱ ህልው ሁኜ የምሰገድበት የምመለክበት ለተዋህዶ የመረጥኩት ልጄ እሱ ነውና የሚላችሁን ስሙት አለ። ከዚያ በኋላ ሐዋርያት ይህንን ድምፅ ከሰሙ በኋላ በደመና መጥቶ ከበባቸው። ብሩህ ደመና ማለት ነው። ይሄ ደመናው ምንድነው? የጌታ ማለት ክብሩ ነው። የባህሪ ክብሩ ይለዋል መጻሕፍት ወይም ደግሞ ሊቃውንቱ ሲተረጉሙ የደብረ ታቦር ደመና የባህሪ ክብሩ ነው፣ የጌታ ጌትነቱ ነው፣ በክብሩ ነው የከለላቸው ይላሉ። ለነሱ ግን እንደ ደመና መስሎ ነው የታያቸው ማለት ነው። ምክንያቱም የመለኮት ክብር ስለሆነ ደመና መስሎ በሚችሉት መጠን በሚያውቁት ነገር እንደ ደመና ከበባቸው ማለት ነው። እና ክብሩ ጌትነቱ ነው። የኔ ልጅ እናንተ በሰራችሁት ሰው በሰራው ቤት አይኖርም፣ የባህሪ ክብር አለው፣ ጌትነት አለው ብሎ ሲናገር ነው እንግዲህ ክብሩን በደመና አምጥቶ ሐዋርያትን ከደመና ውስጥ በደመና ውስጥ እንዲከበቡ ያደረጋቸው ማለት ነው። ከዚያ ከከበባቸው ደመና ውስጥ ደግሞ ቃል ደግሞ ከወደ ሰማይ ደግሞ ተሰማ። ደግሞ እግዚአብሔር አብ ደግሞ ድምፁን አሰማ ማለት ነው። የምወደው ልጅ ለተዋህዶ የመረጥኩት እሱ ነው ሲል ነው። ምክንያቱም ሙሴ ኤልያስ አምላክነቱን ተናግረው ነበረ። በአገልጋዮቹ በፍጡራኖቹ አንደበት ብቻ ተመስክሮለት አይቀርም፣ እኔም አባቱ እመሰክርለታለሁ ብሎ የፈጣሪ መሆኑን አምላክ መሆኑን መሰከረለት ማለት ነው። ድምፁን ሲሰሙ ግን ሐዋርያት ደነገጡና ወደቁ ማለት ነው። በፊታቸው ፍግም ብለው ወደቁ። ምክንያቱም የአምላክ ቃል ያስደነግጣልና ደንግጠው ፈርተው ወደቁ። እንኳን የሱ ቃል እሱ የፈጠረውም መብረቁ ነጎድጓዱም እንኳን ሲነጉድ ሲሰማ ያስደነግጣል። ከዚያ ጌታ ቀረብ አለና አይዟችሁ አትፍሩ ብሎ አስነሳቸው ማለት ነው ከወደቁበት። ቀና ብለው ሲያዩ ግን ድምጽ ብቻ ነው የሰሙ። ጌታ ኢየሱስ ክርስቶስ ነው ካጠገባቸውም ያለ፣ ሌላ ሰው የለም። ከዛ በኋላ መነሳታቸውን አይተው መውደቃቸውን እንደ መሞት መነሳታቸውን እንደ ትንሣኤ አድርገው ጌታ ሆይ በኋላ አንተ ስትመጣ ኤልያስ ይመጣል ተብሎ ነበረ በፊትህና ኤልያስ አይመጣም እንዲህ ያሉት ማለት ነው። ኤልያስማ መጥቶ ነበረ ግን አልሰሙትም ሰዎች አለ። ኤልያስ ያለው እነርሱ በትንሣኤ ጊዜ ኤልያስ ቀድሞ ይመጣ እንደነበረ ስለሚያውቁ ነው። ጌታ ደግሞ ኤልያስ መጣ ያለ ዮሐንስን ነው። ከኔ በፊት ኤልያስ መጥቶ ነበር ማለት ዮሐንስ ስለኔ ተናግሮ ነበር፣ ሰዎች አላመኑበትም አላቸው። ከዚያ በኋላ በሉ እንግዲህ ከደብር ማለት ከተራራው ከደብረ ታቦር ሲወርዱ ማለት ነው፣ ይህንን ለማንም እንዳትናገሩ ጊዜው ደርሶ እስከሚገለጽ ድረስ አላቸው። ያ ማለት ከንቱ ውዳሴ እንዳይሆንበት ነው።
ከንቱ ውዳሴ እንዳይሆንበት አዘዛቸው። ዋዘዞሙ ከመ ይንግሩ ዘሪው በደብረ ታቦር ያዩትን ሁሉ እንዳይናገሩ ጊዜው ደርሶ እስኪገለጽ ድረስ ዛሬ ከንቱ ውዳሴ እንዳይሆንበት ማለት ነው። ወይም ደግሞ የሰው ልጅ ወደፊት መከራ አኑሮ አስቀድሞ ክብር መናገር አይገባም። ምክንያቱም ጌታ መከራ መስቀሉን ወደፊት የሚቀበል ነው። ስለዚህ መከራ መስቀሉን ወደፊት አኑሬ ክብር መናገር አይገባኝም ሲል እንዳትናገሩ ቆዩ፣ በጊዜው ጊዜ ይገለጻል አላቸው ማለት ነው። እና በዋናነት እንግዲህ ደብረ ታቦር ትኩረት ሰጠን የምናከብረው ጌታ ኢየሱስ ክርስቶስ በዚህ ተራራ ላይ ለደቀ መዛሙርቱ ብርሃነ መለኮቱን ገልጾላቸዋል። ምስጢረ መንግስቱን አሳይቷቸዋል፣ ወይም ምስጢረ መንግስተ ሰማያትን አሳይቷቸዋል ማለት ነው። ለሶስቱ ብቻ አይደለም ምስጢሩ ግን የተገለጸ። ቅድም እንደነገርኩ ስምንቱ ደቀ መዛሙርት ከተራራው ግርጌ ትቷቸው ነበረ ከይሁዳ ጋራ እና በልቦናቸው ግን ለነዚህ ለሰባቱ ደቀ መዛሙርት ሁሉ ተገልጾላቸዋል ምስጢሩ ማለት ነው። አልተከፈለም። ከይሁዳ ጋር ስላሉም ምስጢሩ ግን በልቦናቸው ተገልጾላቸዋል። ይሁዳ ብቻ ነው የምስጢሩ ተካፋይ ያልሆነ ወይም ምስጢረ መንግስቱ ያልተገለጸለት ብርሃነ መለኮቱንም ያላየ እሱ ብቻ ነው እንጂ ሌሎቹ ለጴጥሮስ፣ ለዮሐንስ፣ ለያዕቆብ የተገለጸው ምስጢር የታየው ብርሃነ መለኮት አልተከፈለባቸውም። ሐዋርያትም እነዚህ ባሉበት ለምሳሌ እንደነ ቶማስ፣ እነ እንድርያስ፣ እነ ያዕቆብ ወልደ እልፍዮስ፣ እነ ታዴዎስ እነዚህ ሁሉ ደቀ መዛሙርት እንደ ጴጥሮስ፣ እንደ ዮሐንስ፣ እንደ ያዕቆብ እኩል ምስጢሩ ተገልጾላቸዋል።
በጣም ጥሩ ነው መምህር። እንግዲህ የደብረ ታቦርን በዓል ቀደም ሲል አንስተውልኛል። በአንዳንድ ቦታዎች ደግሞ ቡሄ ይባላል ይጠራል እና ቡሄ ስንል ምን ማለታችን ነው?
ቡሄ ማለት መላጣ ገላጣ ማለት ነው። ይህም በእኛ ሀገር እንግዲህ ስናየው የደብረ ታቦር በዓል ከመድረሱ ወይም አካባቢ ጀምሮ በዚያ ሰዓት በዓሉ በሚደርስበት አካባቢ ጀምሮ ወደዚያ ያለው እንግዲህ ምንድነው ጭጋጉ፣ ጉሙ የሚገፈፍበት፣ ጎርፉ፣ ዳጡ እንዲሁም ደግሞ ዝናቡ የሚቀልበት፣ በደመና የተሸፈነው በጭጋግ የተሸፈነው ሁሉ ተራራው ኮረብታው የሚገለጥበት ስለሆነ በዋናነት ደግሞ ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ይባላል። ከቡሄ በኋላ እነዚህ አሁን የነገርኩ ነገሮች ሁሉ ክረምቱ እየቀነሰ ይሄዳል፣ ጭጋጉ ይገለጣል፣ ደመናው ይገፈፋል፣ ብርሃን የሚታይበት ወገግታ ማለት ነው የሚታይበት ሰዓት ነው። ድጡ፣ ማጡ፣ ይህ ጎርፉ፣ ናዳው ይህ የሚቀንስበት ሰዓት ነው። ኮረብታው፣ ተራራው ሁሉ የሚታይበት፣ እጽዋት ለምሳሌ ያረጁት ታድሰው በፀሐይ በጋ ላይ ደርቀው የነበሩት እንደገና አሁን ግን ራሳቸውን የሚያሳዩበት፣ ተራራው በልምላሜ የሚታይበት፣ አንዳንድ አበባ የሚፈነድቅበት ሰዓት ስለሆነ መላጣ ገላጣ ማለት ሁሉ የሚታይበት፣ ምድር የምትታይበት፣ ከጎርፉ ከውቅያኖሱ ከዚህ ሁሉ ተለይታ ጭጋጉ ከልቶላት፣ ጉሙ ተበትኖላት፣ ደመናው ተገፎላት ራሷን የምታሳይበት ስለሆነ መላጣ ገላጣ ማለት ነው። ተገለጠልን ማለታቸው ነው እና ከዚያ ጋር አያይዞ መላጣ ገላጣ ይሉታል ማለት ነው።
ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ ገጹ እንደ ፀሐይ እንደ በረድ ልክ ሲያበራ እግዚአብሔር ወልድ በታላቅ ግርማ አየነው በርቶ መልኩ እያበራ ከፀሐይ ፈክቶ ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛም በራልን።
ደብረ ታቦርን በዓል ወይ ደግሞ በተለምዶ ቡሄ ብለን ስናከብር የሚከወኑ ድርጊቶች አሉ። ምን ምን ናቸው? እነሱን እናንሳ እስኪ።
ከቡሄ ወይም ደግሞ ከደብረ ታቦር ጋር ተያይዞ የሚከበሩ የሚነሱ ጉዳዮች አሉ። ለምሳሌ አሁን የደብረ ታቦርን በዓል ወይም የቡሄን በዓል እናቶች ያከብሩታል፣ ሕፃናት በተለይ ያከብሩታል። ማለት አከባበሩ ሁሉም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በዋናነት ያከብሩታል። ድርሻው ለነሱ ስለሆነ ማለት ነው። የሚያከብሩትም በዕለቱ ወደ ቤተክርስቲያን በመሄድ በማስቀደስ የቤተክርስቲያኑ ትእዛዛት በማክበር እንዲሁም ደግሞ ስጋውን በመብላት ደሙን በመጠጣት ይሆናል ክርስቲያኖች ማለት ነው የሚያከብሩት ማለት ነው። ይህንን በመሰለ መልኩ ወደ ቤተ እግዚአብሔር ሂደው ያከብሩታል። ወንጌል በመማር ፈጣሪያቸውን በማመስገን በዝማሬ በእልልታ ያከብሩታል። ይህም በዓል ማለት ነው። የት ሄደው? ቤተ እግዚአብሔር ሄደው ማለት ነው። እንደገና ደግሞ ወደ ሰፈር ስንመጣ ደግሞ የዚህ የበዓል ዕለት እንግዲህ ዳቦ እናቶች ዳቦ ጋግሮ ለልጆቻቸው በመስጠት ልጆች ዳቦ በመብላት በዋናነት ያከብሩታል። እና ይህም ዝም ብሎ አይደለም። የደብረ ታቦር እንግዲህ ሙልሙል ዳቦ እናቶች ለልጆች ይሰጣሉ። የእስራኤል እናቶች ጌታ ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን በገለጸበት ዕለት እረኞች ከብቶቻቸውን ይዘው ከዚህ ከተራራው ግርጌ ማለት ከደብረ ታቦር ተራራ ግርጌ እስከ አርሞኒየም ተራራ ይለዋል። ወይም ደግሞ የነቢየ እግዚአብሔር ቅዱስ ዳዊት ታቦር ወአርሞኒኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞኒየም በአንተ ይደሰታሉ ስምህንም ያመሰግናሉ ብሎ ነቢየ እግዚአብሔር ዳዊት አስቀድሞ ተናግሮ ነበረ። አርሞኒኤም ማለት የደብረ ታቦር ሌላኛው ሁለተኛ ተራራ ነው። ይህም ከሊባኖስና ከእስራኤል እንግዲህ በመጽሐፍ እንደተጻፈው ከሊባኖስና ከእስራኤል ድንበር ያለ ተራራ ነው ይለዋል። ታቦርም ማለት ነው ሌላ ሁለተኛ ተራራ ነው። ታቦር አርሞኒየም ማለት ነው። ታቦር አንዱ ተራራ ነው። አርሞኒየም ደግሞ ሁለተኛው ተራራ ነው። ስለዚህ በዚህ በአርሞኒየምና በደብረ ታቦር ተራራ መካከል ለጥ ያለ የከብት ማቆሚያ ቦታ አለ ማለት ነው። እና የእስራኤል እረኞች ከብቶቻቸውን ይዘው ከዚህ ቦታ ላይ ይጠብቁ ነበረ። እና ጌታ ደግሞ ደቀ መዛሙርቱን ይዞ ከደብረ ታቦር ተራራ ላይ ወጥቶ ብርሃነ መለኮቱን ሲገልጽ አካባቢው ሁሉ በብርሃን ተጥለቀለቀ። ከደብረ ታቦር እስከ አርሞኒየም ድረስ በሙሉ ተራራ ማነው ብርሃን ሆነ ማለት ነው። በብርሃን ተጥለቀለቀ ማለት ነው። ከዛ በኋላ እረኞቹ ከብቶቻቸውን እየጠበቁ ወደ ደብረ ታቦር አቅንተው ሲያዩ የሌላ አይተውት የማያውቁ ብርሃን ነው። ተራራው በብርሃን ተሞልቶ አካባቢው ሁሉ በብርሃን ተጥለቅልቋል። ከዚያ ምስጥ ብለው ዝም ብለው ትኩር ብለው ይህንን ተራራ ያዩ ነበረ። ወይም ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን ገልጾ ስለነበር ያዩ ነበር። ያን የታየውን ብርሃን ካድናቆት፣ ከተመስጦ፣ ከአንክሮ፣ ከተደሞ አንጻር ተራራውን ትኩር ብለው ሲያዩ ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን ገልጾ አካባቢው በብርሃን ተጥለቅልቆ ይመለከቱ ነበረ። ከዛ ይህም በተመስጦ ውስጥ ሆነው ሰዓቱ መሄዱን አላወቁም ነበረ። ሰዓቱ መምሸቱንም አልተረዱም ነበረ። ምክንያቱም እነሱ ያሉበት በብርሃን ስለተጥለቀለቀ በመለኮት ብርሃን ማለት ነው፣ ሰዓቱ ገና ያልመሸ መስሏቸው ነበረ። ከዚያ የእስራኤል የእረኞች እናቶች ወይም ደግሞ የእስራኤል እናቶች ግን በእነሱ ሰፈር መሽቶ ስለነበረ ልጆቻችን ምን ነክቷቸው ነው ብለው ዳቦ ጋግረው ልጆቻቸውን ለመጠየቅ ወደዚህ ወደ ሜዳው መጡ። እና ሲመጡ ልጅ አካባቢው በብርሃን ተጥለቅልቋል ማለት ነው። ሲያዩት አይተውት የማያውቁ ከዚህ በፊት በብርሃን ተጎናጽፏል አካባቢው ሁሉ። ከዛ ያንን ዳቦ እንግዲህ ከብት ሲጠብቁ የዋሉ አይደሉ? ከዛ ለእረኞቹ ያን ዳቦ ሰጧቸው ማለት ነው። ያንን ዳቦ በሉ። እንግዲህ የደብረ ታቦር ዕለት ዳቦ የሚጋገረው ከዚህ ትውፊት አንጻር ነው። እና እናቶች ደብረ ታቦር ከመድረሱ አስቀድሞ ምን ያደርጋሉ? ስንዴውን ለዳቦ ያዘጋጃሉ። ከዚያ ከዋዜማው ጀምሮ ለልጆቻቸው፣ ለጎረቤት፣ ለሚያውቁት ሁሉ ሙልሙል ሙልሙል ዳቦ እየጋገሩ ይሰጣሉ። እንዲያውም የደብረ ታቦር ዳቦ አይቆረስም። እንዲያው በትውፊት በተለይ በኢትዮጵያውያን የደብረ ታቦር ዳቦ አይቆረስም። ምክንያቱም ከዚህ አንጻር የተነሳ ማለት ነው። እና ልጆችም ደግሞ ያን ዳቦ እየበሉ ፈጣሪያቸውን ሲያመሰግኑ ይውላሉ። ይሄ ብቻም አይደለም። ለምሳሌ ልጆች አንዱ በዓሉን ከሚያከብሩበት የአከባበር ስርዓት ጅራፍ ይገርፋሉ። ጅራፉም ዝም ብሎ አይደለም። ቅድም እንደነገርኩ ለምሳሌ ጌታ በደብረ ታቦር ብርሃነ መለኮቱን ገልጾ ለሐዋርያት ምስጢረ መንግስቱን ባሳያቸው ጊዜ ቅዱስ ጴጥሮስ ምን ብሎ ነበረ? ቤት እንስራና በዚህ እንቀመጥ ብሎ ተናግሮ ነበረ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አድርገን ብሎ ነበረ። ከዛ ጌታ ምን አለ? ልጄ ሰው በሰራው ቤት አይቀመጥም፣ ደግሞ እሞታለሁ እሰቀላለሁ ሲላችሁ አይሆንም፣ አትሙትብን፣ አትሰቀልብን አትበሉት፣ ሙቶ ዓለምን ያድናል፣ በሱ ህልው ሁኜ የምሰገድበት ለተዋሕዶ የመረጥኩት ልጄ ነው ብሎ አብ በደመና ሆኖ ለሐዋርያት ድምፁን አሰማቸው። ሲያሰማቸው ደንግጠው ወድቀው ነበረ። ስለዚህ ጅራፍ ደግሞ ሲገረፍ ያስደነግጣል አይደል? ከዚያ ሕፃናት ልጆቻችን ደግሞ ምን ያደርጋሉ ማለት ነው? ገና አስቀድሞ ደብረ ታቦር በዓል ከመድረሱ በፊት ጅራፍ ሲገምዱ፣ ጅራፍ ሲያጮሁ አልፈው አልፈው ይሰነብታሉ። የደብረ ታቦር ግን ከዋዜማው በዕለቱ ጀምሮ ሲያኖጉት ይውላሉ። እንግዲህ ያውም ሲያኖጉት ተብሎ ነው እንደው የሚነገር ማለት ምንድነው? አዎ ደምቆ ተሰማ ማለት ነው። አጮሁት ማለት ነው። እንግዲህ አልፈው አልፈው ሲያጮሁ ይሰነብታሉ። የደብረ ታቦር ዕለት ግን ሲያኖጉት ይውላሉ ማለት ነው። አብዝተው ይገርፋሉ ማለት ነው። ግን አንዳንዶቹ የደብረ ታቦር ዕለት ጅራፍ መገራረፍ እያሉ ሰውንም ወይም እርስ በርሳቸው የጅራፍ መገራረፍ አንዱ አንዱን ሲገርፈው አንዱ አንዱን ሲገርፈው ይታያል። ይህ ግን ስህተት ነው። ሰውን መግረፍ ሳይሆን የሚፈለገው ሰውን መግረፍ ሳይሆን የጅራፉን ድምጽ ማሰማት ነው። ማጮህ ነው የሚፈለገው። የጅራፉን ድምጽ ማጮህ ነው። እና የጅራፉ ድምጽ የማን ምሳሌ ነው? የምወደው ልጄ ይህ ነውና ስሙት ብሎ የተናገረው የአብ የመለኮት ድምጽ ነው። የድምፀ መለኮት ምሳሌ ነው ማለት ነው። ልክ ሐዋርያት ከደመና የወጣውን ድምጽ የመለኮትን ድምጽ ሲሰሙ ደንግጠው አይደል የወደቁ? ያንን ጅራፍም ደግሞ ማሰማታቸው ሕፃናት እግዚአብሔር መለኮት እንደዚህ ለሐዋርያት ድምጹን አሰምቶ ነበረ ማለታቸው ነው። እና የጅራፉ ድምጽ እንደሚያስደነግጥ ሁሉ በዚህ ጴጥሮስ፣ ዮሐንስና ያዕቆብ ድምጹን ሰምተው ደንግጠው ነበረ ብለው ያንን የመለኮቱን ግርማ የመለኮቱ ድምፀ መለኮትን ግርማ መለኮትን ቃለ መለኮትን ለማስታወስ ነው ሕፃናት እንግዲህ ያን ጅራፍ የሚገርፉት ማለት ነው።
በእውነት ዓመት እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያደርሳችሁ፣ ለስጋ ወደሙ ያብቃችሁ፣ መንግሥተ ሰማያት ያውርሳችሁ፣ እንዲሁ እንዳለን አይለየን።
በደብረ ታቦር በዓል አከባበር ልናነሳው የሚገባ የችቦው ስርዓት ነው። እንግዲህ በአንዳንድ በሀገራችን አካባቢዎች ችቦ ያበራሉ እና ይሄውም ደግሞ ብርሃነ መለኮቱን ልክ ለሐዋርያት እንደገለጸላቸው ያንን ብርሃነ የተገለጠውን ብርሃነ መለኮት ለማሳየት ለምሳሌ ችቦው ሲበራ ጨለማ ይገፈፋል፣ ብርሃን ይሆናል አይደል? ስለዚህ ብርሃነ መለኮቱን ለደቀ መዛሙርቱ መግለጹን ነው እና የኛንም አእምሮ የኛንም ሕሊና አብራልን እባክህን ብርሃነ መለኮትን የገለጥከው ጌታ እኛም ደግሞ በልባችን ነግሰህ ልባችንን አብራልን፣ አእምሯችንን ብሩህ አድርግልን፣ ሕሊናችንን አስተሳሰባችን ሁሉ አቃናልን፣ ብሩህ አድርግ ሕይወታችንን ሲሉ ያው የችቦ ብርሃን አብርተው ይታያሉ ማለት ነው እና ብርሃነ መለኮቱን ለማስታወስ ነው።
መሰከረ በብሩህ ደመና ቃሌን ስሙት አለ ልጄ እሱ ነውና። ለመኖር ፈልጎ ጴጥሮስ በተራራ አምላኩን ጠየቀ ብሎ ዳስ እንስራ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ታቦር አርሞንኤም ደስታ ሞላባቸው የመለኮት ብርሃን ስለበራባቸው። ቡሄ በሉ ሕዝቦች ሁሉ ብርሃንን ተቀበሉ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
የተከበራችሁ ተመልካቾቻችን አሁንም የቶና ዝግጅታችን ወደ እናንተ መድረሱን እንደቀጠለ ነው። ዛሬ እንግዲህ የደብረ ታቦርን ወይም የቡሄ በዓልን ምክንያት አድርገን በገዳመ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ከሆኑት ከመምህር ለቤዛ ጥላሁን ጋር ነው ቆይታ እያደረግን ያለ ነው። በያላችሁበት መልካም በዓል ለማለት እንወዳለን። እንቀጥላለን። አብራችሁን ቆዩ። እንግዲህ መምህር፣ በተለይ የደብረ ታቦር በዓል ሲከበር የአብነት ተማሪዎች ወይም የቆሎ ተማሪዎች ጋር በተለየ ሁኔታ ነው የሚያከብሩትና ምንድን ነው ግንኙነቱ ከዚህ ጋር ያለው ነገር?
ደብረ ታቦር የማን በዓል ነው ማለት ነው? የተማሪዎቹ በዓል ነው ማለት ነው። ምክንያቱም ቅድም እንደነገርኩህ ጴጥሮስ 12ቱ ሐዋርያት የጌታ ተማሪዎች ናቸው አይደለ? አሁን እንግዲህ ጌታ ወደ ደብረ ታቦር ተራራ ይዟቸው ወጣ። ብርሃነ መለኮቱን ገልጾ ምስጢር ሊገልጽላቸው ነው። ጌትነቱን ሊገልጽላቸው ነው። እነሱ ደግሞ 3 ዓመት ከ3 ወር ከእግሩ ስር ቁጭ ብለው ሲማሩ ቃሉን ሲሰሙ የነበሩ ናቸው እና ዛሬ ደግሞ የጌትነቱን ብርሃን ሊገልጥላቸው ስለሆነ ወደ ደብረ ታቦር ተራራ ይዟቸው ወጣ። ከዚያም ለተማሪዎቹ ምስጢር ገለጠላቸው ማለት ነው። ስለዚህ ዛሬም ደግሞ በእኛ በቤተክርስቲያን ያሉ የአብነት ተማሪዎች ወይም ደግሞ በተለምዶ የቆሎ ተማሪዎች የሚባሉት ማለት ነው በዚህ ዕለት እንግዲህ ደግሰው ያላቸውን ሁሉ አዘጋጅተው ወደ ቤተ ክርስቲያን የመጣውን ሕዝብ ይመግባሉ ማለት ነው። እና ከዚህ ቀደም ብሎ ደብረ ታቦር ከመድረሱ በፊት እንግዲህ ከማህበረሰቡ ስለ ደብረ ታቦር እያሉ ይለምናሉ። እና ማህበረሰቡም ይህንን ስለሚያውቅ በዓሉን እንደሚያከብሩ ስለሚያውቅ ያለውን ሁሉ ይሰጣቸዋል። በዚያ ለምሳሌ በድሮ አከባበር እናቶች ብቅሉን፣ ጌሾውን ይሰጧቸው ነበረ፣ እህሉን ይሰጧቸው ነበረ። ያንን ከመድረሱ በፊት አዘጋጅተው የደብረ ታቦር ዕለት ጠምቀው ጠላውን ጠጁን ጥለው ማህበረሰቡ ከሰጣቸው የበዓሉ ዕለት ሊያስቀድስ የመጣውን ሕዝብ በሙሉ ጋብዘው ይሰዱታል ማለት ነው። እና ይህን ማድረጋቸው ምንድነው? ለደቀ መዛሙርትህ ወይም ለተማሪዎችህ ምስጢር እንደገለጥክላቸው እኛም ደግሞ በዚህ ተቀምጠን ቃለ እግዚአብሔር የምንማርነንና ምስጢር ግለጥልን ማለታቸው ነው። ልክ ለተማሪዎቹ የደረሰው በረከት እኛም ያንተ ተማሪዎች ነንና በዚህ በቤተ ጉባኤ ተቀምጠን ላለነዎች ምስጢር ግለጥልን፣ ቃለ እግዚአብሔር በልቦናችን እንዲያድር አእምሯችን ብሩህ አድርግልን፣ ብርሃንህን ግለጥልን ሲሉ ምስጢር እንዲሰጣቸው ሲለምኑ በተስፋ ምኞታቸውን በመስጠት በማብላት በዓሉን ያከብሩታል ማለት ነው።
እንግዲህ መምህር ያው ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ነው የሚባለው። ከዚህ በኋላ እንግዲህ ዝናብም አያስቸግረንም ቀረጻ ላይ በክረምቱ ነሐሴም አይደለ በዝናብ ምክንያት ትንሽ ቦታ ቀይረናል። እንቀጥላለን ቆይታችንን እያነሳን ነበረ። በተለይ የቡሄ በዓል ቀደም ሲል እንዴት እንደሚከበርና አሁን ደግሞ ትንሽ ቀዝቀዝ እያለ በዓሉ አከባበር መጥቷልና ድሮና ዘንድሮ የቡሄ በዓል አከባበር ምን ይመስላል?
ድሮና ዘንድሮ የቡሄ በዓል አከባበር እንግዲህ ድሮ አባቶቻችን እናቶቻችን ያከብሩት የነበረ በዓሉን ስርዓቱን ትውፊቱን በጠበቀ መልኩ በዓሉን የሚገልጽ ነገር በማድረግ እንግዲህ መጀመሪያው በዓሉ ከፈጣሪ ጋር የተያያዘ ነውና ቤተክርስቲያን ሂዶ ፈጣሪን በማመስገን ለዚህ ያደረሰን እግዚአብሔርን በመዘመር ከዚያም ቀጥሎ ደግሞ እንግዲህ በዓሉ ሲከበር ወደ ቤታቸውን ከተመለሱ በኋላ ለልጆቻቸው ለጎረቤቶቻቸው ያው የዳቦ የሚበላበት ዕለት ነውና በዓሉን እንዲያስታውሱ ምስኪን ጎረቤቶች ምስኪን ድሆች ካሉ ከነሱ ጋራ አብሮ በመብላት አብሮ በመካፈል በዓሉን እንዲያስታውሱ በማድረግ ለበዓሉ የሚገባውን ነገር በማድረግ ማለትም ዳቦ የሌላቸው ሰዎች ይኖራሉ እና እነዚህን ሰዎች አብሮ በዓሉን እንዲያስታውሱ በማድረግ በመስጠት እና ፈጣሪያቸውን እንዲያመሰግኑ በማድረግ በተለይ ደግሞ ለዚህ ጊዜ እንዳደረሰን እግዚአብሔር መልካሙን በመመኘት ተስፋ ቅድም እንዳልኩ ለምሳሌ አሁን ክረምቱ አሳልፎ ጨለማውን አስወግዶ ከዚህ ሰዓት ያደረሰንን ብርሃነ መለኮቱን የገለጸውን አምላክ ደግሞ ሕሊናችንን አእምሯችንን አብራልን ብሩህ አድርግልን በማለት በመለመን በመጸለይ ፈጣሪን ከፈጣሪ ጋር በመነጋገር መልካሙን በማድረግ ያከብራሉ ማለት ነው። እና ልጆችም እንግዲህ ያው በዋናነት ወላጆች ግዴታ አለባቸው። እንግዲህ እነሱ የተቀበሉትን ትውፊት እነሱ የተቀበሉትን ባህል ለልጆቻቸው በማስረከብ በማሳየት በድርጊት ምክንያቱም አሁን አሁን ላይ በተለይ ስናየው ማለት ነው ትንሽ የበዓል አከባበራችን የድሮ ትውፊታችንን እየዘነጋ ነው መጠናል። በተለይ ደግሞ ዘመናዊነቱ እየበዛ ሲሄድ ልጆችም በዓሉን የሚያከብሩበት ከገንዘብና ከሳንቲም ጋራ ወላጆቻቸው ዳቦ ጋግረው ከሚሰጧቸው ይልቅ ሳንቲም ቢሰጧቸው ደስ ይላቸዋል። በዓሉንም ሲያከብሩት ሳንቲም ተቀብለው ርችት ገዝተው ርችት በመተኮስ የርችት ድምጽ በማሰማት ነው የሚያከብሩት። ይህ ግን ትክክል አይደለም። ወላጆችም ሳንቲም ስለተጠየቁ ሳንቲም በመስጠት ርችት እንዲተኩሱ በማድረግ አይደለም በዓሉ መከበር ያለ። ይህ ከበዓሉ ጋራ ምንም ዝምድና የለውም። ሳንቲም ከመስጠት ይልቅ በጎ ትምህርት በማስተማር ስለ በዓሉ በመናገር የበዓሉ ሁኔታ የሚገልጽ ነገር በማሳየት ከዛ ዳቦ ጋግሮ በመስጠት የጅራፉን ድምጽ በማሰማት በማሳየት የጅራፉ ድምጽ ከመለኮት ድምጽ ጋራ የሚገናኝ መሆኑን በመንገር አምላክ ድምጹን እንዳሰማ ለሐዋርያት ጅራፉ የሚገረፍበት በዚያ መልኩ እንደሆነ ቢያሰሟቸው ቢነግሯቸው የተሻለ በዓሉን ይገልጻል።
መምህር ለቤዛ ጥላሁን በገዳመ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ እንግዲህ የደብረ ታቦርን በዓል ምክንያት አድርገን እንግዲህ ስለ በዓሉ አከባበር በሰፊው ነው ቆይታ ያደረግነው። ለነበረን ጊዜ ከልብ አመሰግናለሁ። በጣም በጣም እግዚአብሔር ይስጥልኝ።
እኔም አመሰግናለሁኝ። እግዚአብሔር ያክብርልኝ።
አሜን አሜን። የተከበራችሁ ተመልካቾቻችን የዛሬው የቶና ዝግጅታችን ይህን ይመስል ነበረ። እንግዲህ ዛሬ የደብረ ታቦር በዓል ወይም የቡሄ በዓልን ምክንያት አድርገን ከመምህር ለቤዛ ጥላሁን ጋር ቀደም ሲል ባያችሁት መልኩ ደስ የሚል ቆይታ አደረግን። በካሜራ በኩል አብርሃም አዳንና መሰረት ጋሻው አብረው ነበሩ። ፕሮግራሙን በማዘጋጀት ሰለሞን አደላ አብሬያችሁ ቆየው። በያላችሁበት መልካም የደብረ ታቦር ወይም የቡሄ በዓል ለማለት እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።
ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛም በራልን። ዓመት አውደ ዓመት ድገምና ዓመት፣ ዓመት አውደ ዓመት ድገምና ዓመት፣ በልባቸው መቅደስ ድገምና ዓመት፣ ጌታ ይግባበት ድገምና ዓመት፣ ዓመት አውደ ዓመት ድገምና ዓመት፣ በልባቸው እልፍ ድገምና ዓመት፣ ጸጋ ይምላበት ድገምና።